እንኳን ደህና መጣችሁ የቻናላችን ተከታታዮች። እንደተለመደው በዛሬው ቪዲዮአችን ለእናንተ ይጠቅማሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። የዚህ ቪዲዮ ትኩረቱ የሚሆነው በእርግዝና ጊዜ እናቶች ሊጠነቀቁባቸው የሚገቡ 10 ነገሮችን ነው የምንዳስሰው በዚህ ቪዲዮ። እንደተለመደው ጤንነታችሁን በሚመለከት ሁሌም የሐኪማችሁን ምክር መጠየቅና ማስቀደም እንደሚገባ ልናስታውሳችሁ እንወዳለን። በእርግዝና ጊዜ የተለያዩ የምግብ አይነቶችን መመገብ ይቻላል። ይሁንና በእናት ወይም በጽንሱ ላይ ሊከሰቱ የሚችሉ የጤና እክሎችን ለመከላከል ሲባል ጭራሹን ልንተዋቸው ወይንም ደግሞ የምንመገበውን መጠን ልንቀንስ የሚገቡን የምግብ አይነቶችም አሉ። እስቲ የተወሰኑት እንመልከት። ጥሬ ወይም በደንብ ያልበሰለ የማንኛውም አይነት እንስሳ ስጋ፣ የበሬ፣ የበግ፣ የአሳማ፣ አሳ፣ የተለያዩ የእንስሳት አይነቶች ሊሆኑ ይችላል። በውስጡ በሽታ አምጪ ተዋሲያን ሊኖሩት ስለሚችሉ መጠንቀቅ ይገባል። አንዳንድ የአሳ አይነቶች በውስጣቸው ሜርኩሪ የተባለ ኬሚካል በከፍተኛ መጠን ሊኖራቸው ስለሚችል እነዚህን ለይቶ መተው ወይም ደግሞ መጠኑን መቀነስ ይገባል። ሜርኩሪ በእናት ሰውነት ውስጥ ከጨመረ የጽንሱን የነርቭ እድገት ሊያቀጭጭ ወይም ሊጎዳ ይችላል። በኢትዮጵያ ውስጥ በብዛት የምናገኛቸው አሳዎች ሜርኩሪ በውስጣቸው መኖር አለመኖሩን ወይም መጠኑ ምን ያህል እንደሆነ ሐኪሞቻችሁን ምክር በመጠየቅ ተገቢውን እርምጃ መውሰድ ያስፈልጋል። ሌላኛው ደግሞ በደንብ ያልበሰለ እንቁላል መመገብ እንደማይገባ ነው እዚህ ጋር የምናቀርበው። በደንብ ያልበሰለ እንቁላል በውስጡ ሳልሞኔላ የተባለው ባክቴሪያ ሊኖርበት ስለሚችል በደንብ አብስሎ መመገብ ይመረጣል። ሳልሞኔላ የሚባለው ባክቴሪያ በሰውነታችን ውስጥ ከገባ ለጤና አደገኛ የሆነ ህመም ሊያስከትል ይችላልና ለዛ ነው መጠንቀቁ የሚገባው። በደንብ pasteurize ያልተደረገ፣ በደንብ ያልፈላ፣ በከፍተኛ ሙቀት በሽታ አምጪ ጀርሞቹ ያልተወገዱበትን ወተት ለነፍሰ ጡር ሴትም ሆነ ለማንኛውም ሰው በጥቅሉ አይመከርም። በእርግዝና ጊዜ አትክልትና ፍራፍሬ መመገብ ይመከራል። ይሁንና የምንበላቸው በጥሬው ከሆነ በደንብ መጽዳታቸውን ማረጋገጥ ይኖርብናል። ሌላው ደግሞ በእርግዝና ጊዜ ጉበት መብላት ከዱለትም ጋር ተያይዞ ሊሆን ይችላል፣ ችግር የለውም። ይሁንና እንዳይበዛ መጠንቀቅ አለብን። ምክንያቱም ጉበት ውስጥ የሚገኘው ቫይታሚን ኤ የተባለው ኬሚካል የእናት ሰውነት ውስጥ መጠኑን ካለፈ ጽንሱን ሊጎዳው ስለሚችል ነው። በእርግዝና ጊዜ ካፌን የተባለውን ንጥረ ነገር ወይም ኬሚካል በውስጣቸው የያዙ ምግቦችና መጠጦችን አለመጠቀም ይመከራል። ለምሳሌ ካፌን ቡና፣ ሻይ፣ ቸኮሌትና አንዳንድ የለስላሳ መጠጦች ውስጥ ይገኛል። ካፌን ከእናት አልፎ በእንግዴ ልጅ በኩል ወደ ጽንሱም ስለሚደርስ መጠኑን ካለፈ የሚኖረው ጉዳት በእናት ብቻ የተወሰነ አይሆንም። አንዳንድ ጥናቶች እንዳሳዩት በመደበኛነት 5 ወይም ከዚያ በላይ ስኒ ቡና መጠጣት የሚወለደው ልጅ ዝቅተኛ ክብደት እንዲኖረው እንዲሁም የጭንቅላት መጠኑ ያነሰ እንዲሆን ያደርጋል። የሚወለደው ልጅ ክብደቱ አነስተኛ ከሆነ የሰውነቱን ሙቀት መጠበቅ እንዲሁም ደም ውስጥ የሚኖረውን የስኳር መጠን ማስተካከል ሊያዳግተው ይችላል። ከዚህም ጋር ተያይዞ የተለያዩ የጤና እክሎች ሊያጋጥሙት ይችላሉ። ቡና በጣም የምትወዱ ከሆነ በውስጣቸው ካፌን ያልያዙ የቡና ዱቄቶችን፣ በእንግሊዝኛው decaffeinated coffee የሚባለው ማለት ነው፣ እነዚህን መጠቀም አማራጭ ሊሆን ይችላል። የግድ ሻይ መጠጣት አለብኝ የምትሉም ከሆነ ሻይ ቅጠሉን ከአንድ ደቂቃ በላይ አታንተክትኩት ወይም የፈላ ውሃ ውስጥ አታቆዩት። ሻይ ቅጠልን የፈላ ውሃ ውስጥ አለማቆየት ከሻይ የሚመጣውን የካፌን መጠን በግማሽ ያህል ይቀንሰዋል። አንዳንድ መድኃኒቶች ለጽንሱ ጎጂ ሊሆኑ ስለሚችሉ ማንኛውንም አይነት መድኃኒት ከመውሰዳችሁ በፊት ሐኪም አማክሩ። ከእርግዝና አስቀድሞ ስትወስዱት የቆያችሁት መድኃኒትም ቢሆን እንኳን ከሐኪማችሁ ጋር ተነጋግራችሁ አስፈላጊውን ማድረግ ይገባል። በሐኪም ምክር መሰረት መድኃኒቱን መተው፣ መጠኑን መቀነስ፣ በሌላ መተካት ሊያስፈልግ ይችላል። አሊያም ሐኪሙ መድኃኒቱን መውሰድ እንድትቀጥሉ ሊያዝ ይችላል። እንደ አስም፣ የልብ ህመም፣ ደም ግፊት፣ የስኳር ህመም ወዘተ ላሉ ህመሞች የምትወስዷቸው መድኃኒቶች ካሉ ሐኪም ሳታማክሩ ማቆምም ሆነ አወሳሰዱን መቀየር አይመከርም። አንድ እናት እርግዝናዋ እየገፋ ሲሄድ የሰውነት ሚዛኗን መጠበቅ በትንሹም ቢሆን አስቸጋሪ እየሆነ ይመጣል። Heel ያለው ጫማ ማድረግ ሁኔታውን አባብሶ መውደቅን እንዳያስከትል በተቻለ መጠን ሚዛን ለመጠበቅ የሚመቹ heel የሌላቸውን ጫማዎች ማድረግ ይመረጣል።
በእርግዝና ወቅት አንድ እናት በሰውነቷ የተለያዩ ክፍሎች የህመም ስሜት ሊሰማት ይችላል። ለምሳሌ እግር ሊሆን ይችላል፣ ጀርባ፣ ወገብ፣ የተለያየ ቦታ። እንዲህ አይነት ስሜት ሲኖር ደግሞ ሞቅ ባለ ውሃ መታጠብ ሊያሰኝ ይችላል። ይሁንና የሰውነት ሙቀት በጣም መጨመር በተለይም በመጀመሪያዎቹ 3 ወሮች ውስጥ በጽንሱ ላይ ጉዳት ሊያስከትል ስለሚችል የውሃውን ሙቀት በደንብ መቆጣጠር አለብን። በጣም ሞቆ ጽንሱንም ለጉዳት እንዳያጋልጠው ማለት ነው። ከሙቀት ጋር በተያያዘ ሳውና ለምሳሌ በጣም ሙቀት የሚኖርበት ቦታ ስለሆነ ነፍሰ ጡር የሆነች ሴት ሳውና መግባት ብትተው ነው ተመራጭ የሚሆነው። ሲጋራ ማጨስ ለእናትየዋም ሆነ ላልተወለደው ልጅ በጣም ጎጂ ነው። እናትየዋ ባታጨስም እንኳን በአካባቢዋ የሚያጨስ ሌላ ሰው ካለ ጉዳቱ እናትየዋ ራሷ ብታጨስ ሊከሰት ከሚችለው ጋር በጣም ተቀራራቢ ነው። ለሲጋራ ጭስ በራሷም ሆነ በሌላ አጫሽ የተነሳ መጋለጥ ወደ ጽንሱ የሚደርሰውን ኦክስጅን ወይም ለእድገቱ ጠቃሚ የሆኑ ሌሎች ንጥረ ነገሮችን በመቀነስ የእርግዝና መጨንገፍ፣ ከጊዜው በፊት መወለድ፣ ጽንሱ ክብደቱ ትንሽ እንዲሆን ማድረግ እንዲሁም ጽንሱ ሆድ ውስጥ እያለ ሕይወቱ እንዲያልፍ ሊያደርግ ይችላል። ከተቻለ ሲጋራ ማጨስን እርግዝና ከመፈጠሩ በፊት ማቆም ጥሩ ነው። ያም ካልተቻለ እርግዝና ከተፈጠረ በኋላም ቢሆን ማጨስ ማቆም በጽንሱ ላይ የሚደርሰውን የጉዳት መጠን ይቀንሷል። ወይንም ሆነ ቢራ ወይም ሌላ አይነት የአልኮል መጠጦችን አትጠጡ። በእርግዝና ወቅት እናንተ ከጠጣችሁ በእርግጠኛነት ልጃችሁም መጠጣቱ አይቀርም። አልኮል ከእናት ሰውነት በፍጥነት በእንግዴው ልጅ አድርጎ ወደ ጽንሱ በመሄድ የልጁን አእምሮና ሌሎች የሰውነት ክፍሎች አስተዳደግ ያዛባል። በመደበኛነት አልኮል ከመጠጣት ጋር ተያይዞ የሚመጡ ጉዳቶች መካከል ከጊዜ በፊት መወለድ፣ የአእምሮ እድገት መዘግየት፣ የአካል ጉድለት፣ ያልተስተካከለ አፈጣጠር እንዲሁም በማህፀን ውስጥ እያለ ጽንሱ ሕይወቱን ሊያጣ ይችላል። እርጉዝ መሆናችሁን ካወቃችሁበት ሰዓት ጀምሮ አልኮል መጠጣት ማቆም ይመከራል። እንዲያውም ማርገዝ ካሰባችሁ አልኮል መጠጣት ብትተዉ የተሻለ ነው። ምክንያቱም አንዳንድ ጊዜ እርጉዝ መሆናችሁን ከማወቃችሁ በፊት ባሉት የእርግዝና የመጀመሪያ ሳምንታት አልኮል ስትጠጡ ከቆያችሁ የጽንሱ አስተዳደግ ሊታወክ ይችላል። ልጅ ከተወለደም በኋላ አልኮል መጠጣት በትንሹም ቢሆን በእናት ጡት ወተት በኩል ለልጁ ሊደርስ ስለሚችል አጥብታችሁ እስክትጨርሱ አልኮል መጠጣቱን ማቆም ይገባል። በእርግዝና ጊዜ ለረጅም ጊዜ በአንድ አይነት ሁኔታ መቆምም ሆነ መቀመጥ የእግር ማበጥ እንዲሁም የደም ፍሰት ችግሮችን ሊያስከትል ይችላል። ቁጭ ብላችሁ ከቆያችሁ በየተወሰነው ጊዜ ተነስታችሁ መንቀሳቀስ ጥሩ ነው። ቆማችሁ ከቆያችሁ ደግሞ እግራችሁን ከፍ አድርጋችሁ ሰቅላችሁ እግራችሁን ማሳረፍ ይመረጣል። ቁጭ ብላችሁ ቆይታችሁ ድንገት ብድግ አትበሉ። ድንገት መቆም አዙሯችሁ እንድትወድቁ ሊያደርግ ስለሚችል ማለት ነው። ከዚሁ ጋር ተያይዞም ከሐኪም ጋር ተመካክሮ በእርግዝና ጊዜ ስፖርታዊ እንቅስቃሴ ማድረግ ጥሩ ነው። ይሁንና የጽንሱ ክብደት የደም ዝውውርን ሊያውክ ስለሚችል ከመጀመሪያዎቹ 3 ወሮች በኋላ ወለል ላይ ተኝቶ ረዘም ላለ ጊዜ የሚሰሩ ስፖርቶችን መተው ይመረጣል። መውደቅ፣ መገፋፋት ወይም ሆድ ላይ ጉዳት ሊፈጥሩ የሚችሉ የስፖርት አይነቶችንም መታቀብ ይመከራል። ለምሳሌ የጂምናስቲክስ፣ ፈረስ ግልቢያ፣ እግር ኳስ፣ ቅርጫት ኳስ፣ በአጠቃላይ እነዚህ እናትየዋንም ብሎም ደግሞ ሕፃኑን ለችግር ሊያጋለጥ ስለሚችል ከእንደዚህ አይነት ስፖርቶች መጠንቀቅ ይገባል። በእርግዝና ጊዜ ለሕክምናም ሆነ ለምርመራ የሚያገለግሉ ጨረሮች መጋለጥ ለጽንሱ ጎጂ ሊሆን ይችላል። በተለይም ለሕክምና የሚውሉ የጨረር አይነቶች አደገኞች ናቸው። ለምሳሌ ለካንሰር ሕክምና የሚውሉ የጨረር አይነቶች። ለምርመራ ጥቅም ላይ የሚውሉት የጨረር አይነቶች በተለምዶ ራጅ የሚባለው ማለት ነው፣ ጉዳት የማምጣት እድሉ ዝቅተኛ ነው። ይሁንና መጠንቀቁ የተሻለ ስለሆነ የግድ ካላስፈለገ በስተቀር ኤክስሬ አለመደረግ የተመረጠ ነው። እርጉዝ መሆናችሁን ሳታውቁ ራጅ ከተነሳችሁ ብዙ መደንገጥ አያስፈልግም። በጽንሱ ላይ ጉዳት የመድረስ እድሉ ከላይ እንደተጠቀሰው ዝቅተኛ ስለሆነ ማለት ነው። እርግዝናው ያለምንም ሳንካ በጥሩ ሁኔታ እየሄደ ከሆነና በባልና ሚስት መካከል ፍላጎት ውስጥ ካለ ድረስ ግንኙነት የቻሉትን ያህል ማድረግ ይቻላል። ሁለቱ ጥንዶች እስከተመቻቸው ድረስ የተለያዩ የግንኙነት ፖዚሽኖችን መጠቀም ይቻላል። እርግዝናው እየገፋ ሲሄድ ወንዱ ከላይ ከሚሆን ከጎን ወይም ከኋላ መሆን ሊያስፈልገው ይችላል።
በእርግዝናው የመጨረሻ 3 ወራት እርጉዝ ሴቶች በጀርባቸው ባይተኙ የተሻለ ነው። ምክንያቱም በጽንሱ እድገት የተነሳ የተለቀው ማህፀን በሆዳቸው ውስጥ የሚያልፈውን የደም ስራቸውን በመጫን ህመም ሊያስከትል እንዲሁም የማዞር ስሜት እንዲሰማቸው ሊያደርግ ስለሚችል ነው። በተደጋጋሚ ማስወረድ ያጋጠማት ወይም በቀደመው እርግዝና ወቅት ያለ ጊዜው ምጥ የጀመራት፣ በእርግዝና ጊዜ ደም መፍሰስ ያጋጠማት ወይም የማህፀን በር ድክመት ያለባቸው ሴቶች በእርግዝና ጊዜ ግንኙነት ማድረግ አደጋ ሊኖረው ይችላል። በተጨማሪም የእንግዴው ልጅ የማህፀን በርን ሸፍኖ የሚገኝ ከሆነ፣ ይህም በሐኪም ምርመራ ጊዜ ሊታወቅ የሚችል ነገር ነው። ግንኙነት ማድረግ የደም መፍሰስ ሊያመጣ ስለሚችል ከዚህ መታቀብ ይገባል። ከጊዜው በፊት የእንሽርት ውሃ መፍሰስ ያጋጠማቸው ሴቶችም ግንኙነት ከማድረግ እንዲቆጠቡ ይመከራል። ከግንኙነት በኋላ ደግሞ የደም መፍሰስ ከታየ በቶሎ ሐኪም ዘንድ ቀርቦ ማማከር ጥሩ ነው። እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄ ነበር። ለቻናላችን ስትመጡ የመጀመሪያ ጊዜያችሁ ከሆነ subscribe በማድረግ የቻናላችን ደንበኛ እንድትሆኑና በተከታታይ የምናቀርባቸውን የተለያዩ ትምህርታዊና አዝናኝ የሆኑ ቪዲዮዎችን በቀላሉ ማግኘት እንድትችሉ በማክበር እንጋብዛችኋለን። ጥያቄዎችም ወይም አስተያየቶች ካሏችሁ በ comment ብታቀርቡልን አቅማችን በፈቀደ በተቻለ ፍጥነት ቶሎ እንመልሳለን። ለደንበኝነታችሁ በጣም እናመሰግናለን። መልካም ቀን።